በዳጋ እስጢፋኖስ ደሴት ውስጥ ለዘመናት ሲገነባ የኖረው የምድር ውስጥ የምርምር ተቋም በቅጽበት እንዳልነበረ ከሆነ በኋላ ትልልቅ አለቶች እየተሰነጣጠቁ የጣናን ውሃ ወደ ዋሻው አስገቡት። እሳቱን ተከትሎ ውሃው የቀረውን ክፍተት ሞላው። ዋሻው በሁሉም አቅጣጫ ተዘጋጋ። በዳጋ ደሴት አንድ ጠና ያሉ አባት በጊዜ ደርሰዋል። ማግኘት የሚፈልጉትን ሰው በመነኩሴ ቀሚሳቸው ስር በደበቁት መከታተያ ያለበትን አውቀዋል። ይህንን ደሴት ተጽፎ ካነበቡት፣ ከሰው አንደበት ከሰሙት ታሪኩ ውጪ ረግጠውትም አይተውትም አያውቁም። አሁን ብቸኛ ተስፋቸው መከታተያቸው ብቻ ነው። የተሰጣቸው 8 ቀናት ሳያልቁና ነገሮች ከቁጥጥር ውጪ ከመሆናቸው በፊት የሚፈልጉትን ሰው አግኝተው መውሰድ አለባቸው። ፊታቸው ላይ ከፍተኛ ጭንቀት ይነበባል። በሌላ በኩል ራሳቸውን ያመነኮሱት አባ ዲዮላ በወጣትነት ዘመናቸው የሰሩት አንድ ስህተት በዳጋ እስጢፋኖስ ገዳም ውስጥ የሚኳትኑለትን ከባድ ምስጢር በቀላሉ እንዳያገኙ ሳንካ ሆኖባቸዋል። ስህተቱንም የፈጸሙት በአባታቸው በአለቃ አያሌው ወይም በአባ ዲዲሞስ ላይ ነበር። የወጣትነት ዘመናቸው ውል ብሎ ሲታያቸው በአሁኑ አባ ዲዮላ ውስጥ የነበረው ወጣቱ ዲዮላ ተከሰተላቸው። ወጣቱ ዲዮላ ለምንም ነገር ደንታ የሌለው ነበር። የበለጠ ብልጥ ሆንኩ ሲል ራሱን የበለጠ ሞኝ ሆኖ ያገኘውም ነበር። በአንድ ወቅት አባ ፊያንስ የሚባሉ ሽማግሌ አንጥረኛ በዛሽ ቆሻሻ ሰፈር ውስጥ ታዩ። ከነዲዮላ ቤት ጥግ ባለ የተንጣለለ ግቢ ውስጥ የሚኖሩትን ጣሊያናውያን ለምን እንደሚደበቁ ግን አይገባውም ነበር። ጣሊያናውያኑ ከኢትዮ ጣሊያን የ5 ዓመታት ጦርነት በኋላ ኢትዮጵያ ውስጥ የቀሩ ቤተሰቦች ነበሩ። አንጥረኛው አባ ፊያንስ በተለይ ቡስኪ የተባለውን የጣሊያናውያኑን ቤተሰብ አለቃ ሲያዩ ይፈረጥጡ ነበር። አንዳንዴም ቡስኪ በአካባቢው ሲያልፍ ዘለው ከነዲዮላ ቤት ይገቡም ነበር። አንጥረኛው ፊያንስ ከዲዮላ እናት ጋርም ሲጨቃጨቁ ይውላሉ። ባልሽ ግማደ መስቀሉን ይዞ የት እንደተሰወረ ካልነገርሽኝ በዚህ ጉጠት ነው ዓይንሽን የምመነግለው ሲሉ ይሰማል። አላውቅም፣ በየቀኑ ሳለቅስ የምኖረው እኔ ስላጣሁት አይደለም ይላሉ እናቱ። እንዲህ ሲነዛነዙ ከኖሩ በኋላ አንድ ቀን ሌሊት ዲዮላና እናቱ ወደ ተቀመጡበት ደሳሳ ጎጆ ዘው ብለው ገቡ። ቤቱን ዘግተው ዙሪያውን በእሳት አያያዙት። መስኮት አልባው ደሳሳ ጎጆ ዥው ብሎ በፍጥነት ነዶ ዲዮላ ሰውነቱ ተጠባብሶ ሲወጣ እናቱ እዛው ነደው ቀሩ። ከአልጋው ጋር እንዳሰሯቸው ያወቀው በኋላ ነበር። የእናቱ ኡኡታና ዋይታ ከሕፃኑ ዲዮላ አእምሮ ውስጥ ታትሞ ቀረ። ከዛን ጊዜ ጀምሮ ሰው የተባለን ሁሉ ጠላ። ከብዙ ጊዜ በኋላ ከተቃጠለው የእናቱ ቤት አቅራቢያ ካሉ ጣሊያናውያን ጋር ተግባባ። እየተላላከ ኑሮውን መግፋት ሲጀምር ቢያንስ ቢያንስ መኖር ቻለም። የጣሊያናዊው ቦስኪ ቤተሰብ ባልታወቀ ምክንያት ለሁለት ተከፍሎ ከፊሉ ወደ ከፋ ሲሄድ እሱም አብሮ ተጓዘ። በቦንጋ ከተማ ውስጥ ከሰፈረው የጣሊያን ቤተሰብ ጋር ተቆራኝቶ ከመኖር ውጪ ሌላ አማራጭ አልታየውም ነበር። በቦንጋ ከተማ የሰፈረው ጣሊያናዊ ቤተሰብ ውስጥ ዋነኛ ሰው የነበረው ጎልማሳው ሞርሞዲኖ ቡስኪ ነው። ሞርሞዲኖ ቡስኪም ከውሻው ቀጥሎ ይንከባከበው የነበረው ሰው ቢኖር ዲዮላ አያሌውን ነው። በዚህ መሃል አባቱ አለቃ አያሌው ቦንጋ ደረሱ። ከየት እንደመጡ ማንም አላወቀም። ዲዮላን አባትህ ነኝ ሲሉት አንዳች የጥላቻ ስሜት እንደ ምች ሽው አለው። በእሳት እንደ ቋንጣ የተጠበሱ እናቱ ታወሱት። የመንፈቀ ሌሊቱ የእሳት ነበልባል አይምሮውን አቃጠለው። የት ነበርክ? አለ ዲዮላ ተጉረጥርጦ። ከደካማዋ እናቴ ጋር በችግር ስንጠበስ የት ነበርክ እያለ በብዙ ይጨቃጨቀው ጀመር። የውልህ ልጄ ብለው መናገር አቅቷቸው የአለቃ አያሌው አይኖች በእንባ ወረዙ። አላስጨረሳቸውም። አትንገረኝ፣ ምንም አይነት ይቅርታ ልቤ ላይ አይወድቅም። ወደ መጣህበት ተመለስ። ያንን የሰቆቃ ጊዜ በየቀኑ እንድታስታውሰኝ አልፈቅድልህም ብሎ ዲዮላ ተንጫጫ። አለቃ አያሌው እንደምንም ብለው ሁሉንም የደረሰባችሁን ነገር ሰምቻለሁ። አሁን የመጣሁት ግን ልክስ ነው። ልብ ካለህ ትጠቀምበታለህ አሉት። ዲዮላ ምንድነው እሱ ብሎ በፍጥነት ጠየቀ። እሱን አልነግርህም፣ ጥቂት ጊዜ ያስፈልገናል። ረጅም ነው ታሪኩ። እንግዲህ በአጭሩ የሚነገር ነገር አይደለም ልጄ፣ ጊዜ ያስፈልገዋል አሉት። አለቃ አያሌው በዛው በቦንጋ ውስጥ ለብዙ ጊዜ ቢቆዩም የዲዮላን ትኩረት ሊያገኙ አልቻሉም። አያዳምጣቸውም። ገና ሊያናግሩት ወዳለበት ሲሄዱ ይሸሻቸዋል፣ ይደበቃቸዋል።
ከዲዮላ ይልቅ ወደ ጣሊያኖች የኤሌክትሪክ ሱቅ መምጣት የሚያዘወትረው ወጣቱ ሻጊዝ እጅጉ ይቀርባቸው ነበር። ብዙም ነገር ይነግሩታል። የሻጊዝን አስተዋይነትና ብሩህ አእምሮ የተገነዘቡት አለቃ አያሌው ለልጃቸው ሊያስተላልፉት የነበረውን ሚስጥር ለሻጊዝ ሊያቀብሉት ወሰኑ። ሚስጥሩን ከመዘርገፋቸው በፊት ግን የሚስጥሩን ቁልፍ ከጀርባው በንቅሳት አስቀመጡለት። ሙሉ በሙሉ እንዳልተረዳቸው ግን እርግጠኛ ነበሩ። አንድ ቀን ግን እንደሚደርስበት አልተጠራጠሩም። አለቃ አያሌው ዲዮላን ቀስ በቀስ እየቀረቡ አንዳንድ ታሪኮችን ይነግሩታል። እሱ ግን አይገባውም። እጅግ ሲበዛ ስልቹ ነው። እንዲህ እንዲያ እያሉ ለብዙ ጊዜ አለቃ አያሌው ለዓመታት የተሸከሙትን ሚስጥር የሚሸክፍ ልቦና እንዲኖረው በእጅጉ ጣሩ። ሊፈትኑት ፈለጉና ከዕለታት በአንዱ ቀን አለቃ አያሌው ለዘመናት ደብቀውት የኖሩትን ሚስጥር ጫፍ ጫፉን ነገሩት። ከ1933 ዓመተ ምህረት ጀምሮ ሲሰደዱለት የኖሩትን ሚስጥር ትንሽ ተነፈሱለት። ማንም እንዳያገኘው አድርገው የቆለፉትን ሚስጥር ጫፉን ሲያስይዙት ዘሎ ተጠመጠመባቸው። አባቴ የሆንከው አሁን ገና ነው አለ ዲዮላ። እስካሁን እጠላህ ነበር፣ አሁን ግን ለማንም ከኔ በቀር እንደማትናገር ቃል ግባልኝ ሲል ዲዮላ ጮቤ ረገጠ። ዲዮላ አባቱ አለቃ አያሌው ወደ ጣሊያኖች የኤሌክትሪክ ሱቅ መምጣት ከሚያዘወትረው ሻጊዝ እጅጉ ጋር አፍ ለአፍ ገጥመው የሚያወሩት ነገር አላስደሰተውም። እንዲያውም ሚስጥሩን ለሻጊዝ ይነግሩብኛል ብሎ ከተጠራጠረ ሰንብቷል። አለቃ አያሌውና ሻጊዝ እጅጉ አብረው በተቀመጡ ቁጥር መብገን ጀመረ። በአንድ ምሽት አለቃ አያሌው ወደ ተኙበት ደሳሳ ጎጆ ሲገባ የሞርሞዲኖን ሽጉጥ አቀባብሎ ነበር። በኩራዝ መብራት የሚያነቡትን መጽሐፍ ሳያጥፉ ከጎጆ ወደ ገባው ልጃቸው ዞር አሉ። ፈገግ በማለት ልጄ መጣህልኝ አሉ። ልብ ወደ እሳቸው እንደተመለሰ ተስፋ አድርገው ልጄ ያላንተ እኮ ማንም የለኝም፣ እስቲ ተቀመጥና አጫውተኝ፣ እኔም የማጫውትህ ብርቱ ጉዳይ አለኝ አሉት። ዲዮላም በብስጭት ምን ታጫውተኛለህ? ለእኔ የምታጫውተኝን ለሌላም ሄደህ ቱሽ ትላለህ። አንተ ሆድ ውስጥ ምን ሚስጥር ይቀመጥና? ሽጉጡን መጅርጦ በግንባራቸው ላይ አነጣጠረባቸው። ዲዮላ ምን ነው ልጄ? ኧረ ተው፣ ለእኔ ያወረስከኝ አንዳች ነገር የለህም ከዚህ ከነገርከኝ ነገር በቀር። እስኪ ምን ወረስኩ ከአንተ አባትነት? ወይኔ ከርታታው ዲዮላ እያለ ተበሳጨ። ዲዮላ አሁንም መለፍለፉን አላቆመም። ግን አፉ ወንፊት ነው። አፍ እንደ ወንፊት አይቋጥርም። እንደ ወንፊት የሚያፈስ አፍ ካለህ የተናገርከው ሚስጥር መልሶ ያጠፋሃል። ይቅርታህን አልለምንም። ከአንተ የምፈልገውን አግኝቻለሁ። እንድትረግመኝም እንድትመርቀኝም አልፈልግም። በሽጉጡ ውስጥ ተቀባብለው የነበሩትን ጥይቶች በሙሉ ጭንቅላታቸው ላይ አርከፈከፈባቸው። የሆነ ነገር ሊናገሩ አፋቸውን እንደከፈቱ ገልጠው ከሚያነቡት መጽሐፍ ገጽ መሃል ክምብል አሉ። ዲዮላ ሚስጥሩን ለሌላ እንዳይነግሩብኝ ብሎ አባቱን በገደለ ማግስት ወዲያው ተጸጸተ። መጠየቅ የሚገባውን ጥያቄ ጨርሶ ሳይጠይቃቸው ቸኩሎ እንደገደላቸው የገባው በኋላ ነው። የሚስጥሩን ጫፍ ነገሩት እንጂ ሙሉ በሙሉ እንዳልነገሩት ቆይቶ ገባው። በንዴት ተቃጠለ። በይደር ሊነግሩት ያስቀመጡት ነገር ነበር። የተከፈተው መንገድ ተመልሶ ተዘጋበት። አባቱን በመግደል ወንጀል ተከሶም ወህኒ ተወረወረ። በሞርሞዲኖ ቡስኪ እገዛ ከአሰቃቂው እስር ቤት አምልጦ ከሞርሞዲኖ ቡስኪ ቤተሰብ ጋር ወደ ጣሊያን ኮበለለ። ሲሲሊ እስከ ጥልፍልፏ ተቀበለችው። እስካሁን የኖረውም የሞርሞዲኖን ትከሻ ሲጠብቅ ነው እድሜ ልኩን። ከዘመናት በኋላ አባቱ ሊነግሩት ጫፍ ያስያዙት ሚስጥር ከጣሊያን ወረራ በኋላ ኢትዮጵያ የቀረው የቡስኪ ቤተሰብ እርስ በርሱ ሲገዳደል የኖረበት ምክንያት መሆኑ ገባው። ሞርሞዲኖን ያህል የሲሲሊ ጌታ ለተራ ነገር ብለው ወደዚች ድሃ ሀገር እንደማይመጡም እርግጠኛ ነው። በመሆኑም የዚህን ሚስጥር ክር እንደገና ለመጨበጥ በዳጋ እስጢፋኖስ ገዳም ውስጥ የቀበሮ ባህታዊ ሆኖ ጓዳ ጎድጓዳውን እያነፈነፈ ይገኛል። ቀለሙ እንጂ ችሎታው እንዳላስመረጠውም ጠንቅቆ ያውቃል። ዶን ሞርሞዲኖ ከስንት ነፍሰ በላ ማፊያዎቻቸው መሃል የመረጡት የሀገሩን ሰርዶ በሀገሩ በሬ ለማረስ ነው። ባለጥቁር ቆዳው ዲዮላ ኢትዮጵያዊ በመሆኑ ብቻ ከኢትዮጵያውያን መነኮሳት ጋር በቀላሉ ተደባልቆ የሚፈልገውን ቋጠሮ ለመመንተፍ አማራጭ የሌለው ሰው ነው። አሁን ተልዕኮውን ለመፈጸም ራሱን አመንኩሶ በዳጋ ገዳም ውስጥ የበቃ መነኩሴ መስሏል። ነፍሰ በላው መነኩሴ አባ ዲዮላ በቢጫው የምንኩስና ልብስ ተኮፍሰዋል። በገዳሙ ውስጥ ያሉትን የዋህ መስለው ጠቢብ የሆኑ መነኮሳትን እንዴት እንደሚጋፈጡ ሌት ተቀን ያስባሉ። እንደ ዓይን ብሌን ወደሚጠበቀው ዕቃ ቤትስ ማን እንደሚያስደርሳቸውም እንዲሁ ሲብሰለሰሉ ይውላሉ።
ብቻ በሐሳብ ዥው ብሎ መሄድ የዕለት ተዕለት ኑሯቸው ሆነ። ጥይት የማያስበሳው ሰው ሆነው ከገዳሙ ለዘመናት የተደበቀው ሚስጥር ለብቻቸው ሲያስሩ ሲፈቱ እየታያቸው ፈገግ አሉ። በዚህ ጊዜ አንድ አባ ፊያንስ የሚባሉ አባት በእንግድነት ወደ ገዳሙ መጡ። አባ ፊያንስ በዳጋ እስጢፋኖስ ገዳም ውስጥ ጥሩ መስተንግዶ ተደርጎላቸዋል። ሌሊቱን ግን በማያውቁት ጉዳይ ለእስር ተዳረጉ። የሸረሪቶች መናኸሪያ በሆነው ቀፋፊ ጎጆ ውስጥ ባለው ሽንቁር ግንድ ታሰሩ። መተኛትም መደገፍም አልቻሉም። ሰውነታቸው ተቅመደመደ። በዛው ሌሊት ሌላኛው አባት አባ ጀንበሩ ወደ ታሰሩበት ጎጆ ገቡና አባ ፊያንስ አሏቸው፣ በአራት ነገሮች ተከሰሃል። ሶስቱን እነግርሃለሁ፣ አራተኛውን ግን ስለምታውቀው አልነግርህም። አንደኛ፣ ከኔ ጋር አብረህ ጓደኛ መስለህ ዋሻውን ስታስቆፍረኝ ኑረህ ወደ ዋሻ ካሸሸናቸው ቅርሶች መሃል የንጉሱን ዘውድ ሰርቀህ በአንጥረኝነት ሙያ ቀጥቅጠህ ሸጥከው። ሁለተኛ፣ አባ ዲዲሞስን ወይም አለቃ አያሌውን አሳደህ ሚስቱንና ቤቱን በእሳት አቃጠልክ። ካርታውን በጥበብ መውሰድ ስንችል አንተ ግን በጉልበትህ ብዙ ነገር አበላሸ። ሶስተኛ፣ በእንጦንስ የሴቶች ገዳም ውስጥ የኖረችውን ልጅህን ያሳደግካት ይመስል የገዳሟን ልጅ ልክ እንደ ወንበዴ አፍነህ ከመውሰድ በላይ የዚህን ገዳም ጀልባ ይዘህ ጠፋ። የተከሰስከው እንግዲህ በክህደት፣ በስርቆትና በነፍስ ማጥፋት ወንጀል ነው ማለት ነው። አራተኛውን ወንጀልህን አንተው ታውቀዋለህ። መነኩሴ ነኝ እንጂ የሞት ቅጣት እፈርድብህ ነበር። ለነገሩ የሚገድልም የሚያድንም እግዚአብሔር ነው። ሟች የሆነ ሰው የሞት ፍርድ መፍረድ አይችልምና። አባ ፊያንስ ወንጀልህ ልክ የለውም። አባ ጀንበሩ ይህንን ተናግረው የአባ ፊያንስን መልስ ሳይሰሙ እየተበሳጩ ተነስተው ሄዱ። አባ ፊያንስ በድንጋጤ ተርበተበቱ። ሲጳራ አባቷን እስከ ወንጀላቸው ነው ለካ የለበሰቻቸው የተሸከመቻቸው። በአባቷ ፊት የአባቷን ቅጣት ተቀበለች። ሲጳራን ጸጸት ሰነጣጠቃት። ይህንን የአባቷን ወንጀል ብታውቅ ኖሮ በቀዶ ጥገና ፊቷን በአባቷ ፊት መቀየር እንዳልነበረባት ተረዳች። በዚሁ ሌሊት ደግሞ አባ ዲዮላ አባ ፊያንስ ወደ ታሰሩበት ቀፋፊ ጎጆ መጡ። አንጥረኛው ፊያንስ አሉ አባ ዲዮላ፣ እንኳን ቆብ ብረት ብትደፋ እንኳ እምረሳ አይምሰልም። ልብ ካልሞነከሰ ራስህ ብቻ ቆብ ቢደፋ ምን ዋጋ አለው? ቆብህ በታች የአንተ ገበና ብዙ ነው። ትዝ ይልሃል እናቴን ከአልጋዋ ጋር አስረህ እሳት ያነደድክባት ትዝ ይልሃል? እኔ ግን ልረሳው አልችልም። እናቴን የሰቆቃ ዋይታና እውታ እስካሁን ድረስ በጆሮ ይሰማኛል። ስለዚህ እኔ በጥሩ ሁኔታ እቀጣሃለሁ። መጀመሪያ በጉጠት ጥፍሮችህን ቀስ በቀስ ትነቃቅላቸዋለሁ። ቀጥዬ ጣቶችህን በመጥረቢያ ቀረጥፋቸዋለሁ። ከዚያም እጆችህን እጎነድሻቸዋለሁ። ቀጥዬ እግሮችህን አንድ በአንድ ቆራርጣቸዋለሁ። ከዛም ጥርሶችህን አውላልቄ የራስህን ስጋ በድድህ እያኘክ እንድትበላ አደርግሃለሁ። ይህ ሁሉ ሲሆን እንድታይ አይኖችህን ቀድሜ አላጠፋቸውም። አይዞ ቶሎ አልገልህም። ዲዮላ ይህንን ብለው እየዛቱ ተነስተው ሄዱ። ሲጳራ ፍርሃትና ጭንቀት ሲወራት ተሰማት። አባ ፊያንስ ተርበተበቱ። አባ ፊያንስ አይደለሁም ሊሉ አሰቡ። ሲጳራ ግን ይህንን ካሉ የመጡበት ዓላማ እክል ይገጥመዋል። ከሰው እስከ እንስሳ ሴት የሆነው ሁሉ ወደዚህ ገዳም እንዲገባ አይፈቀድለትም። ምናልባት ከአእዋፍ እስከ ትንኝ ያሉ በራሪ ነፍሳትም ሴትና ወንድነታቸው ስለማይለይ እንጂ የእነርሱም ሴቶች ተለይተው አይገቡም ነበር። ሲጳራ ይህንን የወንዶች ገዳም ሕግ በልጅነቷ ትቃወም ነበር። በወንዶች ገዳም ውስጥ የነበረውን የምትወደውን ሰው ሚራዥን ለማየት የከለከላት የማትወደው ይህ ሕግ ነው። ሲጳራ ዲዮላ ካልገደለ እንደማይተዋት ስላወቀች በይበልጥ ተጨነቀች። ከቀናት በኋላ ከእስር ተፈታ ባት ተሰጥቷት ባለችበት ሁኔታ መነኩሴው ዲዮላ ዘው ብሎ ሲገባ ከአንገቷ በታች እንስት መሆኗን አወቀ። እሷም ሚስጥሯ እንዳይጋለጥ በጋራ የሚሰሩበትን መንገድ ፈልገው ተስማሙ። ሲጳራ በቀዶ ጥገና ለስለላ በማሰብ የአባቷን ፊት መልበሷ ምን ያህል አባቷ በወንጀል የተጨማለቁ ሰው መሆናቸውን እንድትረዳ አድርጓታል። በድቅድቁ የጨለማ ግሳት ውስጥ ወደ ዕቃ ቤቱ ግቢ በግንቡ ላይ ተንጠላጥለው ሲገቡ የዕቃ ቤት ጠባቂው የመጠበቂያ ቤት በር ተከፍቶ ነበር። የመቅረዙ ብርሃን ዕቃ ቤት ጠባቂውን አጋልጧቸዋል። ትልቅ የብራና መጽሐፍ ዘርግተው አፋቸውን ሳያንቀሳቅሱ እያነበቡ ነው። ጨለማ ውስጥ ተወሽቀው የመነኩሴውን እንቅስቃሴ የሚከታተሉት ዲዮላና ሲጳራ በሹክሹክታ እየተነጋገሩ ነው።
አየሽ አላልኩሽም አለ ዲዮላ። አንቺ አትበል አላልኩም? እርሶ በል እኮ ብዬህ ነበር። አሁንም ደጋግሜ አስጠነቅቅሃለሁ። አባ ፊያንስ እንጂ ሲባራ ብለህ እንዳትጠራኝ። አባ ፊያንስ ነኝ በቃ። እሺ አባ ፊያንስ አላልኮትም? መነኩሴው የያዟቸው መዓት ቁልፎች ይታዩታል። ብዙ ቁልፎች ናቸው። እዚህ ገዳም ውስጥ የሚከፈቱ በሮች ግን በጣም ጥቂት ናቸው። ስለዚህ እነዚህ መነኩሴ ንግግሩን አቋርጦ መነኩሴው የሚያደርጉትን ተመለከተ። መነኩሴው የወለሉን ቀያይ ምንጣፎች ገልጠው ወለሉን ማጭድ በመሰለ ቁልፍ ከፈቱት። ወለሉ ላይ በተከፈቱት በር ቁልቁል ገቡ። አባ ፊያንስ የሩቁን አቅርቦ በሚያሳየው መነጽራቸው የዕቃ ቤቱ ጠባቂ ከወለሉ በታች የገቡበትን በር ሲያዩ በረጅሙ ተንፍሰው አባዲዮላን ጎሰሟቸው። ሁለቱም እንደ ነብር ተስፈንጥረው ወደ መጠበቂያው ቤት ገቡ። የመቅረዙን መብራቶች አጥፍተው ጠባቧ ቤት ውስጥ ትንፋሻቸውን አጥፍተው ተቀመጡ። ወለሉ ላይ በተከፈተው በር ቁልቁል የወረዱት መነኩሴ ተመልሰው ወደ መጠበቂያው ቤት ወለል ብቅ ሲሉ የመቅረዙ መብራቶች በመጥፋታቸው ሊያዩ የቻሉት ነገር አልነበረም። ወዲያው አንገታቸውን የሆነ ጠንካራ እጅ ፈረጠቃቸው። አፋቸው ውስጥ ወፍራም ጨርቅ ተጎደጎደ። መተንፈስ የቻሉበት ቅጽበት አልነበረም። ተዝለፈለፉ። አባዲዮላ የዕቃ ቤት ጠባቂውን ሞት እንዳረጋገጡ የመነኩሴውን አንገት የፈጠረቁበት ጠንካራ ክንዳቸውን ከመነኩሴው አንገት ላይ አነሱ። ሕይወታቸው የተጠናቀቀውን መነኩሴ በቀዩ የወለሉን ምንጣፍ ጠቅልለው ወደ ጎን በድናቸውን ካስቀመጡት በኋላ የመጠበቂያውን ቤት በር ከውስጥ ጠርቅመው ዘግተው የመቅረዙን ሻማዎች ለኮሷቸው። ከመነኩሴው እጅ በመከራ ከተፈለቀቀው የቁልፍ መያዣ ማህተብ ውስጥ ያሉትን ቁልፎች በእጃቸው ካስገቡ በኋላ በተከፈተው የወለሉ በር ቁልቁል ወረዱ። መመለስ አለብህ አለች ሲጳራ ቱቦ በሚመስለው የዋሻው ውስጥ መንገድ ላይ ቆም ብላ። እንዴት? አለ ዲዮላ እርምጃውን ገታ አድርጎ። የዕቃ ቤት ጠባቂውን ገለናቸዋል። ማሸሽ አለብህ። ተመለስና በድናቸውን አሽሽ። አንቺስ? አለ። እኔ ወደ ዋሻው እገባለሁ። እሺ ቁልፉን አምጪው። የትኛውን ቁልፍ? መስቀሉን። የሰጠመውን መርከብ ቁልፍ። እሱንም አልሰጥህም አለች። እንደተነጋገርነው ፊታችንን ወደ ሰጠመው መርከብ ለመመለስ መጀመሪያ ሰው አልባ ደሴት ላይ ተቀምጦ የላከህን ጣሊያናዊ ልታስወግደው እንደሚገባ ተነጋግረናል። ሁለት ተልዕኮችን ማጠናቀቅ አለብህ። በመጀመሪያ የመነኩሴውን በድን አስወግድ፣ ሞርሞዲኖን ደምስስ። ሁለተኛው ይሄ ነው። እኔም እዚህ ዋሻ ውስጥ ስራዬን ልጨርስ፣ ከዛም ተገናኝተን የሰጠመውን መርከብና በውስጥ ያለው ሀብት የኛ ይሆናል አለችው። ዲዮላ ወደ መጣበት ተመለሰ። ሲጳራ ማጭድ በመሳሰሉት ቁልፎች የዋሻው ውስጡን በሮች እየበረገደች ስትገባ ዋሻው በአደጋ ጊዜ ጥሪ ድብልቅልቅ አለ። ወዲያው አውቶማቲክ የታጠቁ ሰዎች ዙሪያውን ከበቧት። ሁሉም ጭንቅላቷ ላይ አነጣጥረዋል። ሁለት እጆቿን ወደ ላይ አንጨፍርራ እጇን ሰጠች። እጆቿን በሰንሰለት የፍጥኝ አሰሯትና እያዳፉ ቁልቁል ወደሚወርደው አሳንሰር አስገቧት። የአሳንሰሩ በር ተከፍቶ ካስወጧት በኋላ ወደ አንድ ጨለማ ክፍል አስገብተው ዘጉባት። ከቆይታ በኋላ ሁለት ሰዎች ወደ ጨለማው ክፍል እንደገቡ ጨለማው ክፍል በብርሃን ተሞላ። የኋሊት እጆቿን ታስረው ወለሉ ላይ እንደተቀመጠች የገቡትን ሁለት ሰዎች አፈራርቃ ተመለከተቻቸው። አንደኛውን ወዲያው አወቀቻቸው። አባ ዠንበሩ ናቸው። ሁለተኛው ግር አላት። አዲስ ፊት አልሆነባትም። በጣም አፍጣ ተመለከተችው። የምታውቀው ሰው ይመስላታል። የት ነበር ያየሁት? በፍጥነት ማሰብ ጀመረች። አእምሮዋ ወደ ኋላ ተፍጠነጠነ። እንዴት ሊሆን ይችላል? ለዘመናት ስትፈልገው የኖረችው ሰው እዚህ ዋሻ ውስጥ ምን ሊሰራ መጣ? ሚራዥ ሊሆን ይችል ይሆን እንዴ? በፍጹም ሊሆን አይችልም ብላ ከራሷ ጋር ተሟገተች። አባ ዠንበሩ ክፍል ውስጥ የተንጎራደዱ ሲዞሯት፣ እሷ ግን አይኗን ካየችው ጎልማሳ ላይ ለመንቀል ተስኗታል። አባ ፊያንስ አሉ አባ ዠንበሩ ለረጅም ደቂቃዎች እየተንጎራደዱ ከቆዩ በኋላ፣ ወንጀልህ ሁልቆ መሳፍርት ሊኖረው አልቻለም። የተለወጥክና ንስሐ የገባ መስሎኝ በዚህ ገዳም እንድትኖር ፈቅጄልህ ነበር። አሁን ግን ሳይፈቀድልህ በጉልበት ወደዚህ ዋሻ ሰብረህ ገባ። አባ ፊያንስ ናቸው እንዴ? አለ ሚራዥ እጁን ወደ ሽጉጡ ልኮ። አዎ ናቸው አባ ፊያንስ ሽጉጡን ከሽንጡ ልጦ ግንባራቸው ላይ አነጣጠረው። ሲጳራ የት ናት ብሎ አንባረቀ። አባ ፊያንስ ግን ምላሽ ሳይሰጡት እስካሁን አፍጥጠው እየተመለከቱት ነው። አባ ፊያንስ ትዝ አልኮት? እኔ ሚራዥ ነኝ። ሲጳራን የት አደረሷት? ሚራዥ ከንፈሩ ተንቀጠቀጠ። ምላጩን ከመሳቤ በፊት ያለችበት ይንገሩኝ። አባ ፊያንስ ቡዝዝ ብለው እያዩት በዚያው አይናቸው እንባ ፈሰሰ። ቃላት እየተቆራረጠ ማውራት ጀመሩ። ሚራዥ በሕይወት አለ። ይህንን ያህል ዘመን ስፈልግ ነበር እኮ የኖርኩት አሉ። የምጠይቆትን ብቻ ይናገሩ። ሲጳራ የት ናት? አይ እንዲህ ናቸው አሉ አባ ዠንበሩ።
ድሮም የተጠየቁትን ሳይሆን መናገር የሚፈልጉትን ነበር የሚመልሱት። ያ ጠባያቸው ተጠናክሮ ቀጥሏል። አጭበርባሪነታቸውም እንዲሁ ኑሯል። እንዲህ ናቸው አባ ፊያንስ። አባ ጀንበሩ በመሰላቸት መንፈስ ተወራጩ። እኔ አላምንም ሚራዥ፣ ብዙ ጊዜ ተስፋ ቆርጬ ነበር። በአካል አንተን የማግኘት ተስፋዬ ተሟጦ ነበር። ምንድነው እያወሩ ያሉት? አለ ሚራዥ። ሲጳራ ነኝ አሉ አባ ፊያንስ። ሚራዥ፣ እኔ ነኝ እያየው ነው። አንተ ግን ልታየኝ አልቻልክም። በአባቴ ፊትና በአባቴ ወንጀል ተሸፍኛለሁ። ሲጳራ ይህንን ስትናገር አባ ፊያንስነቷን ዘንግታው ነበር። ድምጿ እንደተቀየረ ታውቃለች። ፊቷም ድምጿም የአባቷ ነው። በምን ሊለያት ይችላል? እሷነቷን በምን ሊያረጋግጥ ነው? አንድ ሐሳብ መጣለት። እመነኝ ሚራዥ፣ እኔ ሲጳራ ነኝ። እኔን ብትረሳኝ ስጦታህን አትረሳውም። ይኸውና መስቀሉ፣ በልጅነታችን ደሴት ላይ ያሰርክልኝ ባለጉጥ መስቀል ይኸውና። የእጄን ሰንሰለት ፍታልኝና ላሳይህ አለችው። የኋሊት የተጠነፈጉ እጆቿን ከሰንሰለቱ ነፃ ሲያደርግላት የተንጠለጠለውን ባለጉጥ መስቀል ሲያይ ቅጽበታዊ ትዝታው እንደ መብረቅ ጭልጥ አለበት። መስቀሉን ሲያስርላት አባ ፊያንስ እያስጮሁ ሲወስዷት እድሜ ልኩን ሲፈልጋት የኖረችው ሲጳራ ልትሆንን ግራ ተጋባ። ዲዮላ የዕቃ ቤቱን ጠባቂ አስክሬን ተሸክሞ የዳጋን ደሴት ቁልቁለት ከወረደ በኋላ ወደቡ ላይ ቆሞ ጥቂት አሰላሰለም። የጣና ሐይቅ ማዕበል ከወደቡ ጋር ወደሚያጋጨው አሮጌ ታንኳ በድኑ እንደተሸከመ ገብቶ እየቀዘፈ ወደ ደሴቱ ምዕራባዊ አቅጣጫ አመራ። በደቅ ደሴትና በዳጋ እስጢፋኖስ ደሴት መካከል በጉረር ወደብ አቅራቢያ ባለችውና የደሃ ሰው መዳፍ ወደምታክለው ሚጢጢ ደሴት አሮጌውን ታንኳ እየቀዘፈ ሲደርስ ትንሿ ደሴት ሞቅ ደመቅ ብላ ነበር። ጨረቃዋ በደሴቷ አናት ላይ ቆማ ቁልቁል ለደሴቷ ብቻ የምታበራ ይመስላል። ከደሴቷ ወደብ ጥግ ትልቁ የሞርሞዲኖ ጀልባ እንደቆመ ነው። ዲዮላ በዚህ ጀልባ ያለውን ጠላቂ ኤክስካቫተር ዶዘር ሲያስታውስ ጠላቂው ኤክስካቫተር ዶዘር ለመንዳት በፓሌርሞ ወደብ አቅራቢያ ሲያደርገው የነበረው ልምምድ ትውስ አለው። ሞርሞዲኖ የሚጠባበቁት ነገር ቢኖር ዲዮላንና ካርታውን ብቻ ነው። ካርታውን ብቻ። በዘቦች ተፈትሾ ዲዮላ መሆኑ ከተረጋገጠ በኋላ ሞርሞዲኖ ወዳሉበት ድንኳን ተወሰደ። ጠባቂዎቹ አውቶማቲክ መሳሪያ ታጥቀው በተጠንቀቅ ይጠባበቁታል። በሰፊው ጠረጴዛ ላይ በውድ የጣሊያን መጠጦች የተሞሉ ብርጭቆዎች ተሞልቷል። ከ10 የሚበልጡ ሰዎች በጠረጴዛው ዙሪያ ተቀምጠው አልኮሉን እየተጎነጩ ይሳሳቃሉ። ዲዮላ ወደዚህ ድንኳን እንደገባ ሞርሞዲኖ ከተቀመጡበት ተነስተው በደስታ ተቀበሉት። በጠረጴዛው ዙሪያ ከተቀመጡት ሰዎች መሃል በዚህ ምሽት የመጣው ባለስልጣንን አስተዋወቁት። በጥቋቁር መነጽራቸው ውስጥ የሚመለከቱት የሚኒስትሩን የግል ጠባቂዎች በየተራ ገረመማቸው። ክቡር ሚኒስትር ብለው ሲያስተዋውቁት በውስጡ ሚኒስትር ወይስ መንጥር ሲል አንሾካሾከም። ይህ ሁሉ ተባይ የዚችን ደሴት ሀብት ለመውሰድ አሰፍስፎ እየጠበቀ ያለው እኔን አይደል? ለመቀራመት አሳይሃለሁ። እያንዳንድህ ባሪያ ሆኜ መኖር ካልፈለግኩ በቀር ለዚህ ሁሉ ወፈ ሰማይ የሰጠመውን መርከብና በውስጡ ያለውን የአልማዝና የዕንቁ ሀብት ዓይኔ እያየ አልሰጠውም። በውስጡ ከራሱ ጋር ተማከረ። ዶን ሞርሞርዲኖ በጣና ሐይቋን ብጣቂ ደሴት በኢንቨስትመንት ስም ሲሰፍሩባት የሰጠመውን መርከብ ሚስጥር ለዚህ ሚኒስትር ለመንገርና እገዛ ለማግኘት ለምን እንደፈለጉ ዲዮላ ያውቃል። ይህ ጉዳይ ወደ 4 ኪሎ ቤተ መንግስት ያልደረሰበት ምክንያት ለዲዮላ ግልጽ ነው። ይህንን ሚኒስትር ለሽፋን የተጠቀሙት አቅመ ቢስ መሆኑን ስለሚያውቁ ነው። አቅመ ቢስ በመሆኑ ብቻም አይደለም፣ ቅንጣት ታክል ሀገራዊ ፍቅር ስላላዩበት ነው። አቅመ ቢስና ቅንጣት ታክል ሀገራዊ ፍቅር ስላላዩበት ብቻም ሳይሆን በቀላሉ ሊጠመዘዝ የሚችል ሰው በመሆኑም ጭምር ነው። ዲዮላ በእጅ ቦምቦች የተሞላውን ዝናር ከታጠቀና ዘመናዊውን አውቶማቲክ መሳሪያ ጥይት ካቃመው በኋላ ለመጀመሪያ ጊዜ ወደ ሰማይ አንጋጦ ጨረቃዋን ተመለከተ። ሌሊቱ ከመገባደዱ በፊት ይህንን ለመጀመሪያ ጊዜ የግሉ የሆነውን ተልዕኮ ማጠናቀቅ እንዳለበት ወስኗል። አውቶማቲክ መሳሪያዎች የታጠቁትን የሞርሞዲኖ ጠባቂዎችና የሚኒስትሩን አጃቢዎች በየቦታው በዝግታ ቃኛቸው። ሁሉም በተጠንቀቅ ቆመዋል። እንዴት ሊጋፈጣቸው ይችላል? የልብ ምቱ ፈጠነ። የደም ዝውውሩ የቆመ ያህል መሰለው። አንዲት ጥይት ሳይተኩስ ጭንቅላቱን እንደሚበሳሱት እርግጠኛ ነው። ወደ ዶን ሞርሞዲኖ ቀርቦ ሰዓቱ እየደረሰ ነው አላቸው፣ ባዶ ድዱን ግልጥጥ አድርጎ። የትኛው ሰዓት አሉ። ሁሉም ነገር በእጃችን የምናስገባበት። ይህ ሚኒስትር ግን አለ ዲዮላ በለሆሳስ። ሚኒስትሩን ዞሮ ለአፍታ በቆረጣ ተመልክቶ ጣሊያንኛ እንደማይሰማም አውቃለሁ፣ እያማጠ ከሚናገረው ሰበርባራ እንግሊዘኛ በቀር።
እባክህ ተወው አሉት ሞርሞዲኖ። ስለዚህ ገርሼ ሚኒስትር አትጨነቅ፣ ብቻ ካርታው በእጃችን እናስገባ። ሚኒስትሩ ጠመንጃ እንጂ ጭንቅላት የለውም። እዚህ ሀገር ጭንቅላት ያለው ሰው አይሾምም አላልኩህም? ያለነው አፍሪካ ውስጥ ነው፣ ሊያውም ከአፍሪካዊቷ መናኛ ሀገር ኢትዮጵያ ውስጥ። ኢትዮጵያ ውስጥ ደግሞ የሚገዛ ሕግ ሳይሆን ጠመንጃ ነው ብለው ሞርሞዲኖ ከት ብለው ሳቁ። ሚኒስትሩም ሳቁን ለመጋራት ተንፈቀፈቁ። ዲዮላም ደሴቱን የሚያናጋ ሳቅ አመለጠው። ቀይ ባዶ ድዱን ሲያዩ ድንኳን ውስጥ ያሉት ሁሉም ሳቅ በሳቅ ሆኑ። ወዲያው ደግሞ ድርቅ አለ ዲዮላ ሳቁን ገታው። ዲዮላ ጉሮሮው እስኪሰነጠቅ እየጠራረገ ሲወጣ የሚኒስትሩና የሞርሞዲኖ ሳቅ አላባራም ነበር። የወይኑ ዱቅዱቅታና የብርጭቆ ጋጋታ ቸርስ ከሚለው ቃል ተደባልቀው እየተሰሙት ራቅ ብሎ ወደ ድንኳኑ ዞሮ ቆመ። ወዲያውኑ ደሴቷ በከፍተኛ ፍንዳታ ተናወጠች። ዲዮላ የታጠቃቸውን ቦምቦች እየፈታ ተራ በተራ ወደ ድንኳኑ ወረወራቸው። ከመሸገበት ቋጥኝ አድፍጦ የተቀባበለውን አውቶማቲክ መሳሪያ በእሳት ከሚጋየው ድንኳን አርከፈከፈው። ሞርሞዲኖና ሚኒስትሩ ከጠባቂዎቻቸው ጋር የተሰበሰቡበት ድንኳን በእሳት ሲጋይ በእሳት ተያይዘው የሚወጡትን በጥይት መልቀም ጀመረ። በዚሁ ቅጽበት ሚኒስትሩና ሶስት ሰዎች በአቅራቢያው ወደ ቆመች ሄሊኮፕተር ሲሮጡ የሚኒስትሩ ኮት በእሳት ነበልባል ተያይዞ ነበር። ዲዮላ ከኋላቸው ከተኮሳቸው ጥይቶች መካከል አንዷ ከሚኒስትሩ ኋላ ከሚሮጡት አንዱን አስቀረችው። አቃስቶ ሲወድቅ ሚኒስትሩ በእሳት የተያዘ ኮታቸውን ላዩ ላይ ወርውረውበት ወደ ሄሊኮፕተሯ ገቡ። ዲዮላ አውቶማቲኩን መሳሪያ እየተሳበ ከመጣው ሰው ጭንቅላት ላይ አፈሙዙን ለገተው። በእሳት ተለብልቦና የተጠበሰ ስጋ መስሎ የመጣው ሰው ዶን ሞርሞዲኖ መሆኑን የለየው በመጀመሪያው ቃል ነው። ከዳኸኝ አንተ ባሪያ፣ ጥርሱን እንደሚናከስ ውሻ አገጠጠም። የተለበለበ ግንድ የመሰለው ሰውዬ አንተ አህያ፣ ካፌ ቀምቼ እንዳላጎረስኩ ከዳኸኝ አንተ ባሪያ፣ ጥርሶቹን አፋጫቸው። ሁልጊዜ ጌትነት ዘላለም ባርነት የለም፣ ለተረኞች መልቀቅ ግዴታ ነው አለ ዲዮላ እየሳቀ። ሁለቱም ተያያዙ። የመሳሪያውን አፈሙዝ ከብዙ ትንቅንቅ በኋላ ጭንቅላታቸው ላይ አነጣጥሮ ምላጩን ሲስብ ራስ ቅላቸው ብትን አለ። ሄሊኮፕተሯ ርቃ ከተጓዘች በኋላ ተመልሳ መጥታ ደሴቷን እየተሽከረከረች አይናማ ድንጋዮችና የወዳደቁ አስክሬኖችን ሳይቀር ጥይት አዘነበችባቸው። ሄሊኮፕተሯ ለአፍታ ደሴቷን ተሽከርክራ ዞራ እስክትመጣ ዲዮላ ከተሸጎጠባቸው ቋጥኞች ጠባብቅ ወጥቶ ከደሴቷ ጥግ መልህቁን ወደ ጣለውና ጠላቂ ኤክስካቫተር ዶዘር ወደ ተጫነበት መርከብ ሮጦ ገባ። ወዲያው ዲዮላ የገባበትን መርከብ ሄሊኮፕተሯ ደሴቷን ተሽከርክራ መጥታ በቦምብ አጋየችው። ሚራሽ የአባቷን ፊት ከነወንጀላቸው የተሸከመችውን ሲጳራን ለመታደግ አሰበ። ፎቶ እንደያዘች ጠይቆ ለከፍተኛ ዶክተሮች ላከላቸው። በዚሁ ቅጽበት ሲጳራ የታሰረችበት እስር ቤት ተበርግዶ አንድ ሰው እየተደበደበ ገባ። ሲጳራ ተገፍትሮ ወደ ታሰረችው የገባውን ሰው አይኖቿን ከሚራዥ ላይ ነቅላ አየችው። ዲዮላ ነው። ዲዮላ ከሁለት ሰዎች ጋር ተፋጣ ወደ ቆመችው ሲጳራ እጁን ቀስሮ አዎ ከሷ ጋር ነኝ አላልኳችሁም? ከሷ ጋር ነኝ አለ እያቃሰተ። ሰውነቱ በደም ተጨማልቋል። ወደ ውስጥ ሰብሮ ሲገባ ተይዞ ነው። የዕቃ ቤቱን ጠባቂ ገድሎ በመጠበቂያው ቤት በኩል ወርዶ ሲገባ ይዘነው ነው። ዲዮላን እያዳፉ ከመጡት ሰዎች መሃል አንዱ ወደ አባ ጀንበሩ ዞሮ የእስር ቤቱን የኋሊት ዘግተውበት ተመለሱ። ዲዮላን ያመጡት ሰዎች። ዲዮላ ወለሉ ላይ እየተንከባለለ ዧ ብሎ ወደቀ። እነ ሞርሞዲኖን ትንሿ ደሴት ላይ ደምስሶ ወደ መርከቡ ሮጦ ሲገባ ሄሊኮፕተሯ መርከቡን አጋይታው ነበር። ዲዮላ ግን መርከቧ እየተቀጣጠለች ባለችበት ቅጽበት በመርከቧ ሆድ ስር ወደ ተቀመጠው ጠላቂ ኤክስካቫተር ዶዘር ገብቶ አስቀድሞ ሲያጠናው የከረመውን ጥበብ መጠቀም ጀመረ። ሞተሩን አስነስቶ በሐይቁ ውስጥ ለውስጥ ሸመጠጠ። የመጀመሪያውን ተልዕኮዬን ፈጽሜያለሁ። ትንሿን ደሴት አጽድቻለሁ። ሞርሞዲኖን እስከ ሰዎቹ ጨርሼ ወደ ገሃነም ልኬያለሁ። ሚኒስትሩም ሁሉን ነገር አጥቶ ተመልሷል። አሁን ደሴቷ ብቻዋን ቀርታለች። ትልቁን ጀልባ ሚኒስተሩ አጋይቶታል። እኔን ያገኘ መስሎት ብትንትኑን አውጥቶታል። እኔ ግን አልሞትኩም። ጠላቂውን ዶዘር በሐይቁ ውስጥ እያበረርኩ ወደዚህ መጣሁ። አባ ጀንበሩና ሚራሽ ዲዮላ የሚያወራው ተአምር መሰላቸው። ስለዚህ ጉዳይ የሚያውቁት ነገር የለም። ከዳጋው የምድር ውስጡ ዴርቶጋዳ ዋሻ እየወጡ የፈጸሙትን ጀብዱ ተረከላቸው። ረጅም ሰዓታት የወሰደው የፊቷ ቀዶ ጥገና ከተደረገላት በኋላ ለቀናት አልነቃችም ነበር። አሁን ሙሉ ለሙሉ አገግማ ተነስታ የምታየውን ማመን አቃታት። ህልም መሰላት።
ፊቴን ከየት አገኘኸው? አለች ሲጳራ በቀዶ ጥገና ወደ ቀድሞ ወደ ዋና ፊቷ የተመለሰላትን ፊቷን በመስታወት ቆማ እየተመለከተች። ወይኔ አምላኬ፣ ፊቴን ወደ ድሮ መልሰህልኛል እኮ፣ ዘነጋሽው እንዴ? ፎቶሽን የፈለግኩት ለዚሁ ነበር አለ ዶክተር ሚራዥ ጋውኑን እንደለበሰ ከኋላዋ ቆሞ። ሌሎች የዴርቶጋዳ ዶክተሮችም ረጅም ጊዜ የፈጀውን ቀዶ ጥገና በመሳካቱ ተደስተው ሲያዩት ቆይተው ነበር የሄዱት። ስንት ቀን ነበር ይሄ ሁሉ የሆነው? ሲጳራ በፍጥነት ጭንቀት ወረራት። ስንት አለች። ከ6 ቀናት በላይ ሳይሆን ይቀራል። ከ6 ቀናት በላይ? እስቲ ላፕቶፑን አቀብለኝ፣ ሻንጣውን አምጣልኝ፣ ቶሎ በል የፈጣሪ አለ ዲዮላ ፍጠን። ምንድን ነው? ምን ተፈጠረ? አለ ሚራዥ በድንጋጤዋ ተደናግጦ። ዲዮላ ሻንጣዋ ውስጥ ያለውን ላፕቶፕ በፍጥነት አውጥቶ ሰጣት። ላፕቶፑን ተጣድፋ ከፈተችው። በቀዩ ምልክት ከኢንጂነሩ ጭንቅላት ውስጥ የተጠመደው ፈንጂ የሚፈነዳበትን ጊዜ የሚጠቁመው ሰዓት አመላካች እየቆጠረ ነው። ፈንጂው ሊፈነዳ የቀሩት 59 ሴኮንዶች ብቻ መሆናቸውን ያመለክታል። ኢንጂነሩ የት ነው? ሲጳራ አንባረቀች። ከንፈሯ ተንቀጠቀጠባት። ኢንጂነሩ የት ነው? ሳይንቲስቱ ሻጊዝ? ሁሉም ተደናግጠው ዝም አሏት። ሚራዥ፣ ኢንጂነሩ የት ነው? ለምን አትነግረኝም? የቱ ኢንጂነር? አለ ሚራዥ ድምፁን ከፍ አድርጎ። የት ነው እኮ የምልህ፣ ምን ሆነሃል? ኢንጂነር ሻጊዝ አይደለም አለ ሚራዥ ቆዝሞ ቆይቶ፣ እሱን የሚመስል ሰው በ surgery ሰርተው ነው የላኩልን አላት። ሻጊዝ አሁንም እዛው ነው አለ ሚራዥ ከወደ ላይ በኩል ከጆሮ ጥልቅ ያለውን ዝማሬ ለአፍታ አዳምጦ። በአንድ ምስጢራዊ የቴክኖሎጂ ምርምር ጣቢያ ውስጥ ታግቶ እየሰራ ነው አላት። ጭንቅላቱ ውስጥ ያለው ይፈነዳል። ተናግራ ሳትጨርስ ዋሻው ውስጥ ከፍተኛ ፍንዳታ ተሰማ። ዋይታ፣ ጩኸት፣ የላቦራቶሪ ዕቃዎችና የኤሌክትሪክ ገመዶች ተንጣጡ። በዋሻው ውስጥ ያሉት ክፍሎች በሙሉ ወደ ነበልባልነት ተቀየሩ። በዳጋ እስጢፋኖስ ደሴት ውስጥ ለዘመናት ሲገነባ የኖረው የምድር ውስጥ የምርምር ተቋም በቅጽበት እንዳልነበረ ከሆነ በኋላ ትልልቅ አለቶች እየተሰነጣጠቁ የጣናን ውሃ ወደ ዋሻው አስገቡት። እሳቱን ተከትሎ ውሃው የቀረውን ክፍተት ሞላው። ዋሻው በሁሉም አቅጣጫ ተዘጋጋ። ይቀጥላል። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን። ምስጋናችን ለይስማዕከ ወርቁ ይድረስልን። ይህንን መርሃ ግብር ያሰናዳንላችሁ ዴርቶጋዳ ከሚለው መጽሐፉ ላይ ነው።